እሺ፣ እኔ የመጣሁት ከጋምቤላ ነው። እኔ መስራት የፈለኩት የዶሮ እርባታ እንትና እንቁላል ጣይ።
እኔ አሁን እየሰራሁ ያለሁት የእንቁላል ጣይ ነው። ግን የስጋ ጀምራለሁ ብዬ ነበረ። ግን አሁን ጫጩቶች ማግኘት ላይ ትንሽ አስቸጋሪ ስለሆነ እሱ ለጊዜው ትቼዋለሁኝ።
Maqaan koo Daawiti, Baalee irraa dhufe, killee irratti dalaguu barbaada.
የመጣሁት ከአዲስ አበባ ነው። እንቁላል ጣይ ላይ ለመግባት ነው።
እኔ የመጣሁት ከአዲስ አበባ ነው። መስራት የምፈልገው የእንቁላል ጣይ ዶሮዎችን ነው።
እሺ፣ እኔ የመጣሁኝ ከአርሲ ዴራ ነው፣ ናዝሬት ዙሪያ ማለት ነው። በዋናነት ልሰራ ያሰብኩት ያው እንቁላል ጣይ ላይ ነው። ጎን ከሱ ጋር ደግሞ በበግ እና ፍየሎችን በማድለብ ላይ አስቤያለሁ።
እኔ የመጣሁት ያው ከአዲስ አበባ ነው። ለመስራት
ከ25 ጥያቄዎች 22 በመመለስ የዚች እስክሪብቶ ተሸላሚ የሆነችው ሰልጣኛችን ነች። እጅግ በጣም አመሰግናለሁ። አጨብጭቡ እንዴ እንዴ ሞራል።
የመጣሁት ከዱከም ነው። ለመስራት ያሰብኩት የእንቁላል ጣይ ዶሮ።
እኔ የመጣሁት ከዱከም ነው። ያው መስራት ያሰብኩት እንቁላል ጣይ።
እኔ የመጣሁት ከአዳማ ነው። መስራት የፈለግኩት ደግሞ የእንቁላል ጣይ።
ስሜ ናትናኤል ነው። የመጣሁት ከሐዋሳ ነው። ያው እኔ መስራት ያሰብኩት የእንቁላል ጣይ ዶሮዎች ላይ ነው።
እኔ የመጣሁት ከአዲስ አበባ ነው። የእንቁላል ጣይ ዶሮ ለመስራት ነው።
ስሜ ሲሳይ ብርሃኑ ይባላል። እኔ የመጣሁት ከባሌ ነው። እኔ መስራት የምፈልገው የእንቁላልና ጩጬ ላይ ነው መስራት የምፈልገው።
YouTube ላይ በጣም ስከታተል ነበር ከነበሩት፣ ማለት ሌሎችም farm ኦች አሉ እንደዚህ ይህን ስልጠና የሚሰጡትና ለረጅም ጊዜ 90 ቤት የገባው ያየሁት የአይንሸት farm ን ነው እና ከዛ ደግሞ ከሌሎችም እያየሁ ነበርና እኔ እንደ ግለሰብ ያው ዝም ብዬ base ኤም agri ነበርና maybe እንደዚህ እርባታ ውስጥ ባልሆንም horticulturist ነበርኩኝ። Just ዝም ብዬ በራሴ በማነባቸው ቀድሞ ጫጩቶችን ማሳደግ ላይ የተወሰነው ነገሮችን መስራት በሚችልበት ሰዓት ላይ እሰራለሁ። Just እዛ በ YouTube ከሚተላለፉት ደግሞ real የሆነ specially ይሄ debacking እና የመኖ ዝግጅትን ስለ ትምህርት አሰጣጥህ በጣም በጣም አደንቃለሁ። ምክንያቱም YouTube ላይም የማየው approach በጣም ምርጥ ነው። Just እንደዛ ሁሉ እዚህ ጋም ስታደርግ የነበሩ ነገሮች ለእኔ በጣም አርኪዎች ናቸው። ሁላችሁም እንኳን መጥታችሁ ሰልጥናችሁ ይህንን እውቀት አገኛችሁ እላለሁ። I think እኔ በጣም ረክቼበታለሁ። ሁላችሁም እንደዛው እንደሆነ ነው የሚገባኝና thank you።
እኔ በዚህ ስልጠና ብዙ ጥቅም አግኝቼበታለሁኝ። በራሴ ገባሁበትና እንዲሁ በጨበጣ ነበር የምሰራው። አሁን ላይ ግን በ3 ቀን ውስጥ ብዙ ለውጥ እንደው ለማንሳት ብሞክር የመብራቱን በፊት ወደ 250 ካሬ ላይ ያረፈ ቤት ነው ያለኝ። እዛ ላይ ነው ዶሮችን እንትን ያልኩትና አሁን አንተ ከሰጠህን ትምህርትና እኔ የምጠቀምባቸው አምፖሎች ጭራሽ አይገናኙም። ለካ ምርቱም የሚቀንሰው በዛ ነው። በዛ ላይ ትልቅ ጥቅም አግኝቼበታለሁኝ። በእውነቱ በጣም አመሰግናለሁኝ።
እንደተመለከታችሁት እንግዲህ ስልጠናችን 96ኛ ዙር ድረስ ገስግሷል። እንግዲህ እዚህ ደረጃ ደርሰናል። ከሩቅም ከቅርብም የመጣችሁ እኛን አምናችሁ እዚህ ድረስ መታችሁ ስልጠናዎችን ስለወሰዳችሁ ክበሩልኝ፣ እጅግ በጣም አመሰግናለሁ። እንግዲህ ለለፋችሁበት መስዋዕት ላደረጋችሁበት ጊዜም ይመጥናል ብዬ ያሰብኩትን ወቅታዊ የሆነ ስልጠና ሰጥቻችኋለሁኝ። በዛም ደግሞ ደስተኛ እንደሆናችሁ ብዙዎቻችሁም ሀሳባችሁን ገልጻችሁልኛል። እጅግ በጣም አመሰግናለሁኝ። በቀጣይ እንግዲህ 97ኛ ዙር ስልጠናችን ይጀምራል። እንግዲህ በየሳምንቱ እኛም ስራዎቻችን ላይ አዳዲስ experience ኦችን እየጨመርን፣ አዳዲስ እውቀቶችን እየጨመርን፣ የተለያዩ ሙከራዎችን እያደረግን፣ ስልጠናዎቻችንን upgrade እያደረግን እዚህ ደርሰናል። ነገም ከነገ ወዲያም የምናሰለጥናቸው የሚቀጥሉትን ሁለት፣ ሶስት፣ አራት ዙሮች የምናሰለጥናቸው በእርግጥ ራስን ማሻሻል ለስልጠና ብቻ አይደለም፣ ለራሳችን ቢዝነስ ውስጥ ለመቆየትም ሰፋ አድርጎ ለመስራትም እጅግ በጣም ወሳኝ የሆኑ ነገር ነው። ስለዚህ እንግዲህ እግረ መንገድ የምናውቃቸውንም ደግሞ የተወሰነች ተመጣጣኝ የምትባል ክፍያ ጠይቀን ለሰልጣኞቻችን እንካችሁ እንላለን ማለት ነው። ያው ነፃ ላለመስጠት ነው፣ እቺ ክፍያ የምትባል አይደለችም፣ ከፍለዋል ለማለት ነው እንጂ ከምንሰጠው ስልጠና ጋር ተያይዞ እያንዳንዱ የምንሰጣቸው ምክሮች፣ የምናሰለጥናቸው ስልጠናዎች ከውድቀት ጋር የተያያዙ ናቸው። ከኔ ውድቀት ጋር የተያያዙ ናቸው። ውድቀቴን ነው ማስተምራችሁ፣ እናንተ ወድቃችሁ እንዳትጀምሩ ማለት ነው። በተስተካከለ መንገድ ላይ እንድትጓዙ ማቃትን የተወሰነች information share አድርጋችኋለሁ ማለት ነው። ስለዚህ የሚቀጥለው ስልጠናችንንም እንግዲህ በዚህ መልኩ የሚቀጥል ነው የሚሆነው። 97ኛ ዙር ስልጠናችንን መመዝገብ ለምትፈልጉ በ0954621324 ታዲያ ከዚህ ቀደምም እንደነገርኳችሁ እኛ ስልጠናዎችን የምንሰጥባቸው ቦታዎች የራሳችን farm ላይ ነው። የራሳችን farm ላይ የተለያዩ practical ጉዳዮችን ለማሳየት የሚመቸን ስለሆነ እርባታችን ድረስ ነው ወስደናችሁ ስልጠናዎችን የምንሰጠው። ለተከታታይ 3 ቀን የሚቆይ፣ ለግማሽ ቀን የሚቆይ ስልጠና ነው። ያው ለግማሽ ቀን እንበለው እንጂ በጣም በልዩ ስሜት እኛም ጋር ያለ ስሜት እነሱ ጋርም ያለ ስሜት በጣም ልዩ ስለነበረ 9 ሰዓትና 10 ሰዓት ነበር ስልጠናዎችን ስንጨርስ የነበረውና በቃ አይታወቅም ሰዓቱ። ሰልጣኞቻችንም ጋር እንግዲህ eye contact ስለሚኖረኝ ድካም አይታይባቸውም። በጣም ተነሳሽነታቸው ጥሩ ነበርና በጣም ወሳኝ ወሳኝ የሚባሉ topic ኦችን ነበር የምናነሳ የነበረው። በዚች አጭር ጊዜ ውስጥ ለአርቢው መሰረታዊ ናቸው ተብሎ የሚታሰቡ ጊዜውን ጠብቀው፣ ታዲያ የድሮ ስልጠና ልክ 30 ቤቶች ውስጥ 20 ቤቶች ውስጥ ስናሰለጥን እንደነበረው አይደለም። አሁን የስልጠናው ስታንዳርድ ራሱ በጣም ከፍ አድርገነዋል እና አርቢዎች የእኛን ያክል እውቀት ይዘው ወደ ስራው እንዲገቡና ስራ ውስጥ ከገቡ በኋላ ደግሞ ከኛ በተሻለ ደግሞ perform እንዲያደርጉ ነው ዋናው ስልጠናው ዓላማው ማለት ነው። ስለዚህ ለዛም የሚሆን በቂ የሚባል ስልጠና በተግባር የታገዘ ደግሞ ሲሆን የበለጠ ለዶሮ እርባታ አንዳንድ ሰልጣኞች ምንም አይነት የዶሮ አይነት ነገር ውስጥ ያልገቡ፣ በቃ information የሌላቸው፣ ምንም information የሌላቸው ሰልጣኞች ይመጣሉና እነዚህን ሁሉ ሰልጣኞች ተቀብለን የተወሰነ hint ኡ እንዲኖራቸው፣ በቃ እኛ የምናወራው ነገር ለእኛ ታውቆናል፣ እናውቀዋለን። ለሚመጣው ሰልጣኝ ግን የምንናገራቸው እያንዳንዶቹ ነገር ግልጽ አይሆኑለትም። ያንን ግልጽ እንዲሆንለት በተግባር ደግሞ እንደግፈዋለን ማለት ነው። ያወራናትን እያንዳንዷን ነገር ሳይንስ ነው ብለን የምናወራውን ነገር እርባታችን ውስጥ እየተጠቀምነው የምንገኘው ነው። እንዲሁም ደግሞ ይሄ ነገር ጥሩ ነው ስንል ጥሩነቱ ምን ላይ ነው፣ በተግባር ወርዶ መሬት ላይ መታየት መቻል አለበት። በዛ መንገድ ስለምናምን ስልጠናውም ሰዎች የሚወዱትም ምክንያት ይሄ ነው። የምናወራትን እያንዳንዷን ነገር በተግባር ደግሞ ማሳየታችን፣ መልሰን ማሳየታችን ጥሩ ነው። የመኖ ዝግጅትን practical በሆነ መንገድ ነው። እያንዳንዱ ግብአት መገኛ ቦታዎችን እንጠቅሳለን። እንዲሁም ደግሞ ቀመሮችን፣ ሬሽኖችን እንሰራላችኋለን በየአካባቢያችሁ ማለት ነው። ከተለያየ አካባቢ ነው እንደሰማችሁት የመጡት እነዚህ ሰልጣኞች። ለተለያየ አካባቢ የተለያየ አይነት ቀመሮችን ሰርተን እንሰጣለን ማለት ነው። በዚህ አይነት መንገድ እንግዲህ ስልጠናዎቻችንን ገፍተንበት እዚህ ደርሰናል። እንግዲህ 100ኛ ዙር ላይ ምን እንደምንሸላለም አላቅም፣ ምን እንደምናዘጋጅና እናንተን ደግሞ surprise እንደምናደርግ አላቅም። ነገር ግን ወደ 100ኛ ዙራችን እየተጠጋን እየገሰገስን ያለ ነው። በየሳምንቱ ያልተቋረጠው ስልጠናችን ሰዎች በቁጥርም እየበዙ ፍላጎታቸው እየጨመረ እየመጣ ነውና ይሄ ደግሞ ምናልባትም ጠቃሚ ነው ብለን የምናስባቸው መረጃዎች እየሰጠን ስላለንም ይመስለኛል። እንዲሁም ደግሞ ወጣ ያሉ ነገሮችንም እየሞከርን ለአርቢው ጠቃሚ ናቸው የምንላቸው ነገሮች እያስረከብን እየሰጠን ነው የምንገኘው። በ social media ም ሳንሰስት መረጃዎችን እየሰጠን እንገኛለን እና አክብራችሁኝ እኔ ጋር ስለመጣችሁና ስልጠናዎችን ስለወሰዳችሁ እጅግ በጣም አመሰግናለሁ። በቀጣይ እስክንገናኝ ሰላም።